የኦሮሚያ የጠበቃ ማህበርና የጅማ ዞን ማህበረሰብ ለባሌ ዞን አርብቶ አደሮች ለድርቅ ተጎጂ ወገኖች 3260 የምግብ እህል ዱቄት 9.2 ሚሊዮን ብር የሚገመት ድጋፍ አደረገ።
የጅማ ህዝብ ወገኔ ተርቦ የማይበት ስነ ልቦና የለኝም በማለት ይህን ድጋፍ ከህዝብ አሰባስቦ ወደዚህ ይዞ መጥቷል ማለት ነው። የባሌ ህዝብ ታሪካዊ ትስስር ከጅማ ህዝብ ጋር ያለው ህዝብ ስለሆነ ያለው በአጠቃላይ ህብረተሰቡ ይሄንን ድጋፍ አሰባስቦ ወደዚህ ዞን ዛሬ ይዘን።
የጅማ ዞን አስተዳዳሪ ተወካይና የዞኑ የአደጋ ስጋትና የልማት ተነሺዎች ጽሕፈት ቤት ኃላፊ አቶ ሰለሞን ኤጀሬ ድጋፉ ለተጎጂ ወገኖች እንዲደርስ በሮቤ ከተማ በመገኘት አስረክበዋል። አቶ ሰለሞን ድጋፉን በሚያደርጉበት ወቅት እንደተናገሩት የባሌ ሕዝብ በምርትና ምርታማነት የሚታወቅ ሕዝብ እንደነበር ገልጸው በማህበረሰቡ በችግር ወቅት ያላቸውን የመረዳዳት የቆየ ባህል አሁንም እንዳለ በተግባር ለማረጋገጥ ሌላው የድጋፍ ዓላማ እንደሆነ ገልጸዋል። ችግሩን እልባት እስኪያገኝ ድረስ የጀመሩትን ሰብአዊ ድጋፍ በዞኑ በየደረጃው የሚገኙ የመንግስት አደረጃጀቶችና ነዋሪውን ህዝብ በማስተባበር ቀጣይነት እንደሚኖረውም አረጋግጠዋል። ድጋፉን የተረከቡት የባሌ ዞን ዋና አስተዳዳሪ አቶ አብዱል ሀኪም አልዬ በበኩላቸው በችግር ጊዜ ከጎናችን ለቆመው የጅማ ዞን ማህበረሰብ በተጎጂው ስም እናመሰግናለን ብለዋል። በዞኑ ቆላማ የአርብቶ አደር ወረዳዎች ውስጥ ያጋጠመው ድርቅ ከባድ በመሆኑ መንግስት የድርቁን ተጋላጭነት ለመቀነስ እያደረገ የሚገኘው ጥረት ሌሎች ግለሰቦች፣ ተቋማትና ባለድርሻ አካላት እንዲያግዙ መልእክት አስተላልፈዋል። በዞኑ ስድስት ቆላማ ወረዳዎች ውስጥ ከ400 ሺህ ለሚሆኑ ዜጎች የክልሉ መንግስት የአስቸኳይ የምግብና እህል እርዳታ እያደረገ መሆኑን ተናግረዋል። የጅማ ህዝብ በዚህ በችግር ወቅት ከጎናችን ስለቆማችሁ የእናንተ ችግር የእኛ ችግር ነው በማለት ላደረጉት ድጋፍ የባሌ ህዝብ ለወንድሞቹ የጅማ ህዝብ የላቀ ክብር እንዳለው ተናግረዋል።
ቆላማ ወረዳዎች ላይ ችግር አጋጥሞናል። ይሄ ችግር በምግብ እህልም በከብት ሳር ግጦሽ ሳርም እጥረት ስላጋጠመን ይሄ ከፍተኛ ችግር በመሆኑ ለመንግስት ማሳውቀን መንግስትም ከፍተኛ ጥረት እያደረገ ነው ያለው። በተለይ ጅማ ዞን ከአሁንም በፊት ከባሌ ጋር ታሪካዊ ትስስር ነው ያለው። የጅማ ህዝብ የፍቅር ህዝብ ነው። ጅማ የፍቅር ሀገር ነች። ባሌም እንደዛ ነው ጅማን accept የሚያደርገው። ይህንን በመረዳት ዛሬ የባሌ ህዝብ ተርቦ እዚህ ቁጭ ብለን መስማት የለብንም፣ ማየት የለብንም በማለት ዛሬ ከፍተኛ ቁጥር ያለው እህል ከ3060 ኩንታል በላይ ጭኖልን መጥተዋል። ለእኛ ለባሌ ብቻ አይደለም፣ ለምስራቅ ባሌም እንደዚሁ የሳር ግጦሽና ምግብ እህል ይዞ መጥተዋል። የባሌ ህዝብ የጅማን ህዝብ በጣም ያከብረዋል። በጣም እናመሰግናቸዋለን።
የባሌ ዞን የአደጋ ስጋትና የልማት ተነሺዎች ጽሕፈት ቤት ኃላፊ አቶ ወንድማገኝ ከበደ በስድስቱ ቆላማ ወረዳዎች እስካሁን ከ4000 ኩንታል በላይ የምግብ እህል፣ 20 ሺህ ቤልት የከብት መኖ ለዞኑ አርብቶ አደሮች ተጎጂ ወገኖች ድጋፍ መደረጉን አስታውቋል።
ከዚህ በላይ የመጠጥ ውሃ ለከብቶችም ለሰውም ወደ 13 ቦቴ በመጠቀም ለስድስቱ ወረዳ እየተከፋፈለ ነው ማለት ነው። ይህ ብቻ በቂ አይደለም። So ከዚህ ባሻገር መንግስት ባስቀመጠው አቅጣጫ የጅማ ዞንም ይህንኑ በማድረግ በመረዳት ለህዝባችን በዛሬው ዕለት ወደ 4000 የሚጠጋ ኩንታል ስንዴ የምግብ እህል አምጥቶልናል።
ዘገባው የባሌ ዞን ኮሚኒኬሽን ጽሕፈት ቤት ነው።